እኔም ብዬ ወጥቼ ህልሜን ለማየት ደርሶ እግሬ ደከመ ተጉዞ ተጉዞ። እንዴት ልመለስ ታዲያ እኔ እዚህ ህልሜ ወዲያ፣ በአንድ ወገን ድካም በአንድ ወገን ተይዞ። ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ፣ ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ። መንገደኛ ነኝ እኔ ህልም አባራሪ፣ በየሄድኩበት አምባ ሰፋሪ። መንገደኛ ነኝ እኔ ምን አዳኝ፣ እመለሳለሁ በለስ ቀንቶኝ። መሸነጋ በፍለጋ ክረም በጋ፣ ስንቱን መንገድ ውጣ ውረድ መምጣት መሄድ፣ መሸነጋ ደርቆ ፈካ ታሞ ነቃ፣ መቼ ሞላ መች ተረፈ መች ታረፈ። ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ፣ ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ። አልበቃንም።
መንገደኛ በቃኝ ይላል።
ስጓዝ ደክሞኝ ስለመጣ
አምባ አግኝቶ እንዳረፈ እንቁጠርና እዚህ አምባ ላይ አርፈሃል።
የትም ሰፋሪ።
መንገዱ አልቆምም። ወደኋላ ላይ በትንሹ እንሰማዋለን። መንገደኛ እንመለስ የሚጠገብም ስላልሆነ አንትዬ ጋ ደግሞ አይዞንን ለውድ የሀገር ልጆች ከራሱ አንደበት እንደማድረስ መታደል የለም፣ እናደርሳለን። አይዞን ለሁላችንም ያስፈልጋል። ቃቆዋ ልብ ይመርቅ። ሌላ ምንም።
ድንቅ። በነገራችን ላይ አንዳንድ ጊዜ ሙዚቃን ከተለመደው ከስቱዲዮ ከቀረጽንበት ነገር ውጪ፣ እንግዲህ ስቱዲዮ ውስጥ ብዙ ነው process ኡ ያንን ነገር ለማድረግ፣ እና ከዚህ ውጪ ደግሞ በአንድ ጊታርና እዚሁ ጋር ስቱዲዮ ውስጥ ዘና ብለህ ከወዳጆች ጋር እንደምትጫወትበት የሳሎን መንፈስ እየተሰማ እንደዚህ አይነት ነገር መጫወት በራሱ ለተጫዋቹም ለአድማጩም በጣም የተለየ ሌላ የመባረክ ስሜት የሚሰጥ ነገር ነው። እና አሁን እኔ ነበር ያለሁበት ቦታ ማለት ነው የራሴን ሙዚቃ መልሼ በእንደዚሁ አይነት ነገር ደግሞ ከኢትዮጵያ ሕዝብ ጋር አንድ ላይ እያዳመጥነው ነው እኮ አስቧል ቁጭ ብዬ እዚሁ፣ እና ይሄ የሚሰጠኝ ስሜት ሌላ ነገር ነው። አይ ነው ቃቆም አንቱዬም ይሄ feeling በደንብ ይደርሳችኋል ብዬ አስባለሁ። በዚህ ሰዓት በጣም ብዙ ሰዎች ቁጭ ብለው እያዳመጡን ነው እና ከራሳቸው አንደበት ከነሰሪዎቹ የነ አበጋዝም የነ ካሙዙም ደግሞ መንፈስ እዚሁ እኛው ጋር አለ። አጠቃላይ ሞኮ ውክልና ወስደዋል። እዚሁ ደግሞ ትልቁ ደግሞ ሞኮ የእነዚህ ሙዚቃዎች ደንበኛው archive ወይም ማህደር እሱ ነው። አንዳንድ ጊዜ እንደጋ የጠፉትን ሙዚቃዎች የራሴን ስራዎች ብዙ ጊዜ ሰብስቦ መልሶ የሚያስረክበኝ ደግሞ ይኸው እንግዲህ አባቴም ልጅ የሆነብኛል የሚለኝ ሞኮ ነው እና ትልቅ መታደል ነው። አድማጮቻችን እንግዲህ ጥሩ ጊዜ እያሳለፍን ነው ብለን እናስባለን።
ምን ተሰማኝ መሰለህ? ሁለቱንም ሙዚቃዎች ስሰማቸው ስራ ላይ መሆኔ ትዝ ሲለኝ ቅሬ ማለት ስሜት፣ ብዙዎች በረከትም ሂኩም ሌሎቹም ጠርሲም ሜሪም ቤተም ዛሬ እዚህ ስቱዲዮ መሆን ይፈልጉ ነበር። በተለያየ መንገድ እሱን ሀሳባቸውን እያጋሩኝ ነበርና የታደሉት እነሱ ናቸው። ዘና ብለው እየሰሙት ነው ይሄንን መንፈስ። እኔ ደግሞ እዚህ አጠገባችሁ ሆኜ የማጣጥምበት መንገድ ቀጥሎ የሆነ ነገር ማለት እንዳለብኝ እያሰብኩ በመሆኑ እንደውም ቅር እያለኝ ነው ሳጣጥሞ የነበረው።
የዘላለም መንገድን ቀጥታ ላምጣው፣ ሁለት ቀሪ ሀሳቦች ስላሉን። የሰው መልክ ከተሰኘው የበረከት ተስፋዬ የእንዶድ ዝግጅት ክፍል ባልደረባው በረከት ተስፋዬ የግጥም መድብል የሰው መልክ ላይ የተካተተች አንድ ግጥሙ ነች። የዘላለም መንገድ ትላለች። እዚህች ሀሳብ ላይ ያንተን ሀሳብ በደንብ እንድታጋራ እንፈልጋለሁና የዘላለም መንገድንና አንዳንድ ቀንን የሂክማ ፋንቱን ሁለቱን በመደዳ ወደ አንተ አደርሳቸውና ከዛ ጊዜ፣ መንገድ የሚሉትን ሀሳቦች እናያለን። መንገደኛ ላይ የሰጣችሁን አበርክቶ ላይ የመምሸት የመንጋት ሂደት እናያለን። እዚያ ውስጥ ነገሮች መደጋገማቸው በአንድ እጅ ህልም በአንድ እጅ ልፋት ተይዞ ያለውን ስሜት እናውቀዋለን። እነሱን ስሜቶች አንስተናቸው ጊዜና መንገድን እናነሳባቸዋለን። በረከት ተስፋዬን ላስቀድም። የዘላለም መንገድ የሰው መልክ ገጽ 44 ላይ ልጅነቴን እንደ ኢየሱስ ከምታገለው ጋር ኖሬ ስህተቴን ልክ ልለው መንታ መንገድ ፈጥሬ ከድሩ ከቁቡ ደን በብርጭቆ ጠላ ጠጥቼ መንጋት እያወኩትም ከመምሸታቸው መሽቼ መንጋትን እያወቅኩትም ከመምሸታቸው መሽቼ የሰማይ ቀለሜን አፈር አሳክየው የጣቶቼን ድፍረት በመኖር ከልየው ዛቴን እየገፋሁ እስኪደርስ እየለፋሁ ያለ ጊዜነቴን ደረሰኝ አቅፌው የኖርኩት አነሰኝ ሁሉን እንድለይባት ጸበለሴን በላኋት። እኔን ለየሁ ሀፍረቴን አየሁ እኔን ዓለምነቴን ሁሉ በሁሉነቴን መረገም ያሉትን ወደድኩ መዳኔ ላይ ቆምኩ። እንደ ተገለለ የኦሪት ሰው የፊቴን ከልዬ ካመኑት ከካዱት ሁሉ ተገልዬ ለአንድ ራሴ መቅደስ ካህኖናይ ነፍሴ ስጋዬን አስቀድሼ ገርቶልኝ መንፈሴ ሰማያዊ ልሳን ጆሮዬን ቢድሰው መንገዴን እግር አነሰው እላለሁ እኔን አሰርኩት ቀኔን እግሬን ግን ካድኩት ለልቤ ያነሰ በደረስኩበት ስላልደረሰ የደረስኩበት የተደረሰም ያልተደረሰም የረገጥኩት እስከ ጥላዬ የብቻዬ ቀለም የደረስኩበት የተደረሰም ያልተደረሰም የረገጥኩት እስከ ጥላዬ የብቻዬ ቀለም እኔን እኔን የሚሸት አዋቂነት ዓለም ያሳከለኝ በገደምኩበት ሁሉ በግር እንዳይደረስ ያስተዋልኩበት ለጋነትን አለፍኩ ልጅነት ላይ ሳቅሁ ብርታትን ፍለጋ አባት ላይ የዛትኩት እናቴ እንድታቅፈኝ አውቄ ያጠፋሁት ብርታትን ፍለጋ አባት ላይ የዛትኩት እናቴ እንድታቅፈኝ አውቄ ያጠፋሁት ይሄ ሁሉ ግብር የማደግን ጽዋ እንድጋታት ነበር። አየኋት፣ ቀመስኳት፣ በላኤ ቃል በላሁ ቃሉ ቢያደላልኝ ውብ ገነቴ ገባሁ። ቃል ሐሳብ ውበት ከሚፈስበት ከሚፈትትበት ተግቼ ሕይወትን ብጠጣ አምላክነቴ ወጣ። ፈጠርኩ፣ አሳደግኩ፣ አተባሁ፣ ድንግል ልቧን ጠባሁ። ረጋሁ ከሆንኩት ከሆነኝ ተወለድሁ ታየሁ እንደገና መሞት አይችለውም ዳግም መወለዴን የመኖሬን ዳና። ይሄ በረከት ተስፋዬ ነው።
በረከት የሚጽፋቸው ነገሮች እንደ እድሜው አይደሉም። ውስጡ የ170 ዓመት አዛውንት ውስጡ ያሉ ይመስለኛል።
አይ 190 ናቸው ባለፈው።
የምሬ ነው ማለት ጥልቅ ነው በጣም።
ሂኩን እንጥራ። ሂኩም አያጧትም ምርኩዝ የያዙ አዛውንት ስጧ አንድ አንድ ቀን ትላለች ሂኩ ደግሞ አንዳንድ ቀን አለ ረብሻ የሚያፋፋው ዝምታ አሽቀንጥሮ አፉን ያከረፋው አንዳንድ ቀን አለ በደስታ አልባሳት በጎ አየር የሚቀጣ ከሰይጣን ያልዳነ ከአምላክ ስር ያልወጣ በጠየቁት ቁጥር ይበልጥ የሚሻክር መልሶ የሚቆጣ አንዳንድ ቀን አለ ሰው አዝሎ አያርፍም ሕሊናው እደኛ ታመመ እንዲባል በጤና ፍራሽ ላይ እልሁም ይተኛ። ነጋ ደሞ ሲባል የሌሊቱ አዕዋፋት ላዩን የሚሻገቡት ጨለማን የሚመርጥ ድካም እንዳይቀድመው ተሸነፍክ እንዳይሉት። አንዳንድ ቀን አለ ተስፋ የሚያስቆርጥ ተስፋን ለማስጨበጥ አዛውንት ልቦና ከራስጌው ሸሽጎ ከሕፃን የማይበልጥ ነገን እየገፋ ዛሬ ላይ የሚዘግጥ አንዳንድ ቀን አለ ውሎው ካዳሩ ጋር ተዘርቶ የተረሳ ውሃ ያቀመሱት አፈር እየበላ ግንዶ የሚከሳ። አንዳንድ ቀን አለ ቀን የሚያበታትን መድህኑን እንዲያገኝ ኃያል ክፍተት ያያል ካልተገኙት መሃል ቀን ወርዋሪ ሲገኝ።
ድንቅ ነው። መልካም። እኔ በምን ልረከብ መሰለ፣ የአሁኑን አረካከብ መንገዱን ልለውጠው፣ የአሁኑን አረካከብ መንገዱን ልለውጠው። አንቱዬ ወደ አንተ ልመጣ ነው። አንተን ምን አሉ ከኛ ጋር አለህ ከነ ጊታሩ። ዝም ብለን እስቲ አንዳንድ ቀን አለ አንዳንድ ቀን እንበል ከላዩም ብቻ እስቲ አንዳንድ ቀናችን
ታስወጣብን ነው።
አለን አንዳንድ ቀን እስቲ
ሚስጥር ሊያወጣ ነው።
ሂክማን እንደዚህ እናጅባት እስቲ። ማለት ልክ ይሄው ነው አደለ? በቃ አሉ አንዳንድ ቀኖች የምርም
አለ አንዳንድ ቀን
ወዳጄ
ፀሐይ ተኳለ ቀን አለ እንደ ፀሐይ ዝረት
የጠራ ኮለል ያለ
ቀን አለ አለ አንዳንድ ቀን
ወይን ጠጅ ጣዕሙ አበባ መሳይ።
ይሄ ከአዲሱ አልበም ላይ ነው።
እንዲህ እኮ እንዲህ ትንሽ ትንሽ የቀሻሸብን ካለባቸው።
ይሄ ዘፈን እንግዲህ ያው በቅርብ ይወጣል ብለን የምናስበው ትንሽ ዓለም አቀፍ ደረጃውን በጠበቀ መልኩ በአበጋዙ ፊት አውራሪነት በላንጋኖ ሪከርድስ አበጋዙና እኔ produce ያደረግነው አልበም ነው የአንተነህ ምን አሉ አልበም። እዚህ ሁለቱም ሰዎች ትንሽ ወጣ ወጣ ያለ አልበም እንግዲህ ተዘጋጅተው ቀን እየቆጠሩልን ያሉ እና ገርሞኛል። ይህን ግጥም ገና ስትለው አንተነና እኔ ተያየንና እንደማስደርገው ያቅ ነበረ፣ ግን ያልተዘጋጀበትምና ጭንቅላቱ ገና ያበቃና ምናምን ታስወጣብኝ ነው አለ። እኔ ጻፍኩት ስራ ነውና ህክማ ቀጥታ ነው በቃ እዛ ውስጥ ነው የከተተችን።
የቀለሙስ ነገር አይገርምም?
ሁሉም አሁን ኮለል እንደ በቃ እንደ ጸደይ ጅረት የጠራ ኮለል ያለ እንደሱ አይነት ቀን አለ።
ልብህ አያርፍም በእነዚህ ታናናሾች?
በጣም ትልቁ ነገር እኔ የምስጋና ዘርፎች ብዙ ናቸው። ሰዎችን ቅድም እንዳልኩት የማመሰግንበት፣ ሌላው ደግሞ የሆነ ዘመን ድረስ ከኖርክ በኋላ ትልቁ ነገርህ ምንድን ነው? ልጆች ፈጥረሃል። ሙያ ላይ ያንተ ልብ ሊያርፍበት የሚችለው እንደ ግጥም እንደ ባለቅኔ ባለቅኔ ነኝ እንኳን አልልም፣ ለዛ ገና አልደረስኩኝም። እንደ ገጣሚ ጎበዝ ገጣሚዎች የምር አዲስ generation ውስጥ በአዲሱ ትውልድ ውስጥ ነገ ኖርክም አልኖርክም አረፍክም ጡረታ ወጣበትም ግን በሆነ ነገር ብዙ ጊዜ ጥበብ ላይም ያለውን ነገር ያው መንገደኞች ነን አይደል ሁላችንም፣ ዞሮ ዞሮ ጥበብ ላይ ያለውን የምትሰጠውን ጉዳይ ይሄ መረካከቡ ዱላ ቅብብል እንጂ ድንጋይ ቅብብል ላይ አይደለንም እና እሱ ላይ ያለው ትልቁ ነገር ጠመኔ ይዘህ የግድ አይደለም የምታስተምረው። በመኖርህ ትምህርት ቤት ነህ ወይ ትምህርት ነህ። ይህንን ካደረግ በጣም ትልቅ ነገር ነው። በመኖሩ ውስጥ ጠመኔ ይዘህ ለመማር ጥቂት ሰዎችን ነው ልታስተምር የምትችለው ጠመኔ በመያዝ ውስጥ። ለዚህ የታደሉና የታደሙ ካሉ እድለኞች ናቸው። ያንተ መታደል ግን በስፋትህ ነው። So ያለ ጠመኔ በማስተማርህ ውስጥ ወይም ደግሞ የሰራኸው ነገር ሰዎች ጋር ደርሶ ያ የደረሰው ነገር ሰዎችን ቃላትን ከወለደ ለተፈጥሮ ያላቸውን ፍቅር ገልጾ ስነ ጽሁፉም ላይ በስዕሉም ይሁን በሌላኛውም እንትን ያ በተፈጥሮ አንተ ነገሮችን ልገልጽ በተፈጥሮ ነገሮችን ሚስጥራትን ለማሰር የሄድክበት መንገድ ምክንያቱም ቅርብ ስላለ ቶሎ ስለሚታይ አየሩንም የምትምገው የምታየው ስለሆነ ቀለሙን በዛ ውስጥ ልገልጽ በመሞከርህ እነዚህ ነገር ማርኳቸው ጥበባቸውን በዛ ውስጥ ያስኬዱ ሰዎች ከመጡ ገብቷል። እኛም እንደዚህ ነን። የተማርነው ከነ አበበ መለሰ ከነ ሞገስ ተካ ወደ ላይም ከነበሩት የተማርንበት የራሳችን መንገድ አለ። So የሆኑ ሰዎች ይህንን በእርግጥ ከዚህ ነው ላይሉ ይችላሉ። Cumulative effect ኡ ወይም ደግሞ አጠቃላይ የጥምረት የድምሩ ውጤት ግን የሰጣቸው ነገር እንደነዚህ አይነት ጥበበኞች ሲያፈሩ መንገዱን በስነ ስርዓት እየተጓዘን ነው። አሁን እንግዲህ እያንዳንዱ የቀደሙን መንገድ ከናካያጁ ይገልጽልናል። እዚህ ውስጥ ደግሞ መንገድን ከጊዜ ጋር ከሂደት ጋር ባለው ነገር የሚቋጠርልን ነገሮች መረካከቦቻችን እንዳሉ ሆነው ነው። ብቻዬን አየር ላይ እየለፈለፍኩ ያለው አይነት እየተሰማኝ ነው ያለሁትና
አይ በፍጹም ያልከው ነገር አንድ ሀሳብ አስጫረኝ። አንድ ጥያቄ ነገም ደግመን የምንጠይቀው አይነት ጥያቄ ለነፍስ ወከፍ ለሁላችንም እንዲሆን፣ ስንት አይተህ ያቀናኸው መንገድ አንተ ካለፍክ ወዲያ ዳዋ ይበላው ይሆን? ተከታዮች እያፈራህ ነው።
በትክክል።
ልፋትህ፣ መቃተትህ ለሌሎች በመንገዳቸው ህይወት እንዲቀላቸው የሚያግዝ እንዲሆን ትኩረት ሰጥተህ ትንቀሳቀሳለህ። በነፍስ ወከፍ ልንጠየቀው የሚገባ ጥያቄ። ከሁለቱም አንዳንድ መስመር ልምዘዝ፣ እዚህ ላይ የምትለውን ሀሳብ ስለምወደው። በወዳጅነታችን በአብሮ መኖራችን በዘለቅንባቸው ዓመታት ብቻችንን ስንሆን የምሰማቸውን ሀሳቦች እየተቀነበቡ አድማጮች ጋር እንዲደርስ ማድረግ ነው ከአንተ ጋር በሚኖረኝ ቆይታ የምፈልገውና አንድ ሀሳብ ላንሳ ከቤኪ የዘላለም መንገድ ላይ። እኔን እኔን የሚሸት አዋቂነት ዓለም ያሳከለኝ በገደምኩበት ይላል ቤኪ። ሰውና መንገዱ አልመሳሰል ሲሉ፣ ሰውና የቀን ፍሰቱ ሲጣረሱ ብዙ ጊዜ ማየት እድል በራሳችንም ሲሆን አይተናል ብዬ አስባለሁ። መንገዳችን እኛን መሽተት የሚችለው ምን ሲሆን፣ ለመሽተቱስ እንዴት ሆኖ ይታያል? በአዋቂነት ልኬትስ ራሳችንን የምናይበት ሚዛን ቤኪን ተከትለን ሀሳብህን እንስማ።
ብዙ ጊዜ እንግዲህ መቼስ ይህን እንደዚህ ያሉ ነገሮችን እንደው ደረትህን ነፍተህ ምናምን ነገር ማውራት በጣም ለራስ ከሚገባው በላይ ቦታ መስጠትም ጭምር ነው። ማለት በቂ መልስ አለኝ ወይም በቂ ሀሳብ አለኝ ብሎ ማሰብ ከባድ ነገሮች ናቸው እና አንዳንድ ጊዜ እኔን የሚመስል ነገር እኔስ እፈልጋለሁ። በእርግጥ ግን የኔን መንገድ የሚረዳልኝ እፈልጋለሁ። የሌላውን ሰው መንገድም ስረዳ በጣም በቃ አብላልቼ የላመነቱ ታይቶኝ ቦታ እንድሰጠው የሚያስችለኝ ካልሆነ ግን መንገዱ ላይ እኔ የተሳሳተ መንገድ ውስጥ ነው ያለሁት እንዴ ብዬ እንዳስብ የሆንኩባቸው ብዙ ጊዜያትም ኖረውኝ ያውቃሉ። በዮቶር ትዝ ይል እንደሆነ መግቢያው ላይ ያለው የመጀመሪያው ገጾች ላይ መንገድ ላይ ግማሽ ላይ ደርሶ የመቆሙ ነገር፣ በነገራችን ላይ ይሄ መንገደኛ ራሱ ዘፈኑ የዮቶር የመጀመሪያው ገጽ ላይ ያለው ስሜት ነው እሱኛ የሚያደርገው እና ወይም መንገዱ እኔ እየደጋግሜ እየመጣሁበት ነው ወይንስ እያልተጓዝኩ ነው ወይስ እየተደጋገመብኝ ነው እና ምንልና ግን የሆነ ቀን ድንገት አንድ ሰው ከሌላ ቦታ ላይ ትንሽዬ ነገር ሲተነፍስ ሰማለሁ። እንዴ፣ ምናልባት አንድ corner ላይ ሆኜ እኔ ብቻ ነኝ ወይ እንደዚህ ያለሁት፣ ከሌላው ነገር ተከልዬ በቃ ወይ ሌላው ሰው ማት ግርግር፣ እኔ ግን ወይ ትክክል ያልሆነ እላለሁ። ለካ እንደኔ የሚሉ የሆኑ የሆኑ ቦታዎች ላይ ሰዎች አሉ። እና አንድ ቀን አንዲት ቀጭን ደውል፣ ምናልባት ያ የደውሉ ድምፅ ለእኛ ብቻ የሚሰማ ወይም እኔ ለምንል ወይም እንዲህ አይነት ቦታ ብቻዬን ያለሁት ብለን ለምንል ሰዎች ከሆነ ቦታ ላይ የሚሰማ ይሆንና ድንገት ደውሉን እየተከተልን እያዘገምን በደከመ ጉልበትም ቢሆን ያ የደውሉ ድምፅ እየጎላ እየጎላ መጥቶ ጩኸት የሚሆንበት ቦታ ላይ ስንደርስ የሆነ 200 300 ሰዎች ከቦታ ያለ ለካ ከየጥጉ ብቻችን ነን የምትለው እየወጣ ነው ያለው። እና አዎ፣ እኛን የሚመስል ነገር እንፈልጋለን። ደውላችን ግን ምን መሆን መቻል አለበት ነው። አሁን ያን የደውል ድምፅ ማን ነው የሚያጮኸው? ራሱ ይጮሃል ወይንስ ውስጣችን ያለው ጩኸት ነው ሌሎችን ከየቦታው የሚመዘው? ስለዚህ ከመንገዳችን ጋር ተጣልተን ያለን ሰዎች ወይም መንገዱ ያልደረስን የሚመስለን ሰዎች ይህ ጩኸት የኛ ብቻ አይደለም። በየቦታው ሌሎች ይህንኑ ጩኸት ይህንኑ ዝማሬ የሚዘምሩ አሉ። ትልቁ ነገር ያለንን ነገር ማሰማትና ለተፈጥሮ ወይም ወደ አላህም ወደ እግዚአብሔር ምን በሎ በየትኛውም ቋንቋ ነገሩ ይገለጽ፣ እናውጣው፣ እንናገረው፣ የሆነ ነገር እናድርግ። የሆነ ቦታ ላይ ግን አለ ያ ድምፅ እየጠራው ያለውና ልክ ግን ሁለት ሶስት ሰዎች በዚህ አይነት ነገር በተመሳሳይ መንገድ ወይም ይሄ ማለት ከአዘቦቱ ከእላፊ ከአዘቦቱ በቃ ምናምን መንገድ ላለፉ እርምጃዎች ነው፣ ላለፉ ህልሞች ነው ይህንን እያለን ያለ ነው እንጂ 2 ሲደመር 2 4 ላይ ብለሆነበት ብቻ ለተቀመረው ነገር አይደለም፣ ለተቆመረው ነገር አይደለም። ለዘለሉ ሀሳብ ግን ብቻችንን እየተራመደን ብለን የምናስብ ሰዎች አይደለንም። ብዙ ላንሆን እንችላለን። በየቦታው አሉን አውራጆች፣ አውጮች አሉ። እንከተል የልባችንን ምት።
አንተ ያልከው ላይ ይህን ሀሳብ በሂኮ የመጨረሻ አንጓ እንሰረው። ጠቆር ያሉት ቀናት መንገዱ ላይ ከመንገዱ የተጠፋፋን የሚመስለው ጊዜ ላይ በመንገዳችን መገኘታችን ያለውን ዋጋ እያሰብን ይሄኛውን ቀን እንጠብቀው። ሶስቱ አንጓዎች ላይ ቀን የሚያቃትተውን ቀን፣ የሚያባትተውን፣ የሚዋትተውን ቀን ሰጠችንና ስታስረው እንዲህ አለች። አንዳንድ ቀን አለ የሚያበታትን መድህኑን እንዲያገኝ ኃያል ክፍተት ያያል ካልተገኙት መሃል ቀን ወርዋሪ ሲገኝ። በየአምባዎቹ እየሰፈርን እንድንቀጥል፣ ከመንገዳችን እንዳንርቅ፣ መንገዳችን ላይ እንድንቆይ መንገደኛን አንድ አትሰጡንም? በእጆቹ ላይ የለመንኩ ነው ብለው አንትዬ
እኮ።
መንገደኛን ስጡን፣ አንዴ ስጡን።
ድጋሜ?
አዎ።
አይጠገብማ መንገድ ላይ እኮ።
አሁን ከአምባው ካረፍንበት አምባ ድጋሚ ተነሳ ለሌላው አምባ።
አርፈን ነው እኮ ቅድም።
በደንብ ተዘጋጅተንበት ምናምን ቢሆን አሪፍ ነበር። ማለት አጋጣሚ ነውና።
ከዚህ በላይ ከዚህ በላይ ጣዕም የለም። መንገደኛ ደግሞ ሁልጊዜም አንዳንዴም በቃ ትጥቄንም ስንቄንም ሳይልም ይነሳል እንደዚህ።
ሰፈርን ማለት ነው። ቅርብ ነኝ ብዬ ወጥቼ ህልሜን ለማየት ደርሶ እግሬ ደከመ ተጉዞ ተጉዞ፣ እንዴት ልመለስ ታዲያ እነዚህ ህልሜ ወዲያ፣ በአንድ ወገን ድካም በአንዱ ህልም ተይዞ። ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ፣ ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ። መንገደኛ ነኝ እኔ ህልም አባራሪ፣ በየሄድኩበት አምባ ሰፋሪ። መንገደኛ ነኝ እኔ ህልሜን አዳኝ፣ እመለሳለሁ በለስ ቀንቶኝ። መሸነጋ በፍለጋ ክረም በጋ፣ ስንቱን መንገድ ውጣ ውረድ መምጣት መሄድ፣ መሸነጋ ደርቆ ፈካ ታሞ ነቃ፣ መቼ ሞላ መች ተረፈ መች ታረፈ። ህልም አባራሪ ላላ ላላ የትም ሰፋሪ፣ ላላ ላላ ህልም አባራሪ፣ ላላ ላላ የትም ሰፋሪ።
ምን አለ ሌላ?
ጥሩ choirist አደረጉኝ እኮ።
አጋጣሚው ግን በጣም የሚገርም ነው ታውቃለህ። ማለት ብዙ ጊዜ አንዳንድ ጊዜ ብዙ ጥያቄዎች እጠየቃለሁ ስለ መንገደኛ በተለይ ማለት ነው አብዛኛውን ጊዜ ያው እና አንዳንዴ ግራም ትጋባለህ። ማለት እኔ የውስጤ ነው ማለት ህልም የሌለው ሰው የለም። ሁሉም ሰው ተጓዥ ነው። ገና ወደዚች ምድር ስትመጣ ጀምሮ ጉዞውን ጀምረሃል ማለት ነው እና በጣም ይነካኛል ዘፈኑ ማለት ነው። እና እኔ ሁሌ interview ስገባ እኔ ይሄ በዚህ ጥያቄ ከሚያስጨንቁኝ ምን አለ አሌክስ ኖሮ ማለት አንደኛውን ቢናገርልኝ እል ነበር። እና የሆነ የማይሞላልህ ነገር አለ አይደለ? እና ዛሬ የተሟላ በዛ ላይ ደግሞ አንትዬ መኖሩ ምናምን በጣም ደስ ይላል።
ሁለቱም አስተውለዋል። አንትዬ የዛሬው መሰናዶ ፖስተር ላይ ከስር ራስህን አይተኸዋል። ክሊፑ ላይ ጊታርህን ይዘህ እንዲህ ያሉ አብሮነቶች ከሆኑ ከጊዜያቶችም በኋላ ከሆነ አይነት የኑሮ ውጣ ውረድ መራራ ከዱንያው ክፍተትም በኋላ ከቆሙበት የሚቀጥሉ አይነት ወዳጅነቶች አሪፍ ልቦች ይፈልጋሉ ብዬ አስባለሁ። እንዲሁ አይደለምና
በነገራችን ላይ በዚህ አጋጣሚ አንትዬን አመሰግነዋለሁ። ማለት ያን ክሊፕ ስንሰራ እዛ ቦታ ላይ መግባት የነበረበት ባለቤቱ ጠፍቶ ነው ጉድለቴን የሸፈነልኝ በዛን ሰዓት እና
የክሊፑ ላይ መኪናው ላይ አንተነን ነው ከመንገድ ደግሞ ጊታር ይዞ መኪናው ላይ ምናምን የምታየው ማለት ነው።
አሪፍ መንገደኛ መስፈርቱ እኮ እሱ
ያ በጣም እና ግራ ማለት ግራ ገብቶኝ ጠዋት ነው ቀረጻው እና አንትዬ በቃ ቅበረኝ አልኩት እና ምን ችግር አለው ታዲያ እንዴ ምናምን ብሎ ያው even ስራ አድሮ ጠዋት ላይ እንቅልፉን ሰውቶ ነው ክፍተቴን የሞላልኝና እንመሰጋገንም ብላችኋል አይደል?
Acting ነው ድካም።
እና በዚያ